ኋላዋ እንድትመለስ ያደርጋታል። እዚህ ጋር ግን አንተ በምትሰጣት ፍቅር፣ አንተ በምታደርግላት treatment ያ ያላት ባህሪ ሁሉ እንዲሻሻል። ለምሳሌ ነው አንድ እንደው የመጨረሻ ጥያቄ የምጠይቅህ፣ ሳሮን ለአንተ እንደከፈለችው መስዋዕትነት አሁን በተናገረችው ልክ ማለት ነው። አንተ ደግሞ ለእሷ እስቲ ምን አይነት ነገሮችን ከፍለሃል? ምን አድርገሃል? እስቲ ለዚህ ፍቅር ምን ከፍለሃል?
ጠይቃት፣ ጠይቃት፣ እሷን ጠይቃት።
No, አንተ ለምን አንተ በቃ ለዚህ ፍቅር በእኔ በኩል ደግሞ ይሄን ያህል ድረስ ሄጃለሁ፣ ይሄን አድርጌያለሁ የምትለው ነገር?
ምን ያረኩልሽ ኪዩ? ምን ያረኩልሽ?
አንተን የተጠየቅከው እኔ ምንም መልሰው
አቡዬ ወይ ደግሞ ጠንከራ አድርገሽ አንቺ ጠይቂው። በቃ እሷ ቃልዬ በዚህን ያህል ለዚህ ፍቅር፣ ምክንያቱም relationship ኡ የሁለታችሁም ነው። እሷ ለአንተ እንደከፈለችው ይሄ ሁሉ ሴቶቹ ሁሉ እስኪናደዱባት ድረስ የከፈለችው መስዋዕትነት አንተ ለዚህ ፍቅር ምን step ሄደሃል?
ካሊድዬ፣ አንድ ነገር፣ እሷ ማለት ነው እሷ ሲጀምር ምንም ያደርገችው ነገር የለም። እኔ ግን ማለት ነው ህይወቴን ብላ ሰርቼ ለእሷ ነው የምለከው። ማርያምን ሰርቼ ማለት ነው ላይ ተንቀባራ ሰራተኛ ቀጥራ ነው የምትኖረው። እግዚአብሔር ምስክሬ ነው። ይኸው 7,000 ሰው አለ፣ እዚህ 8,000 ሰው አለ። ሰራተኛ ቀጥራ ተንቀባራ ነው የምትኖረው። አንድ ነገር አይጎልም።
ምን ያህል ነው የምትልክልኝ? በወር ምን ያህል ነው የምትልክልኝ?
ምን ያህል ነው የምትልክላት?
30,000፣ 30,000፣ 30,000።
የኢትዮጵያ 30,000 ብር በወር ልከህላት ተንቀባራ ሰራተኛ ቀጥራ ትኖራለች።
አይበቃትም? አይበቃትም?
እሷ ሳትሰራ?
አትሰራም እሷ አይበቃም። ልጨምር።
የቤት ኪራይም የሰራተኛ ማስቤዛም ችሎላት ነው 30,000 ኢትዮጵያ ውስጥ።
No, ከቤት ኪራይ ውጭ ነው። ከቤት ኪራይ ውጭ፣ የቤት ኪራይ የለባትም።
የቤት ኪራይ የለብሽም ቃልዬ?
በ3 ወር አንዴ ነው የምከፍለው። በ3 ወር አንዴ ይከፍላሉ የቤት ኪራይ።
Okay፣ በ3 ወር አንዴ ትዘጋለህ የቤት ኪራይ። በወር 30,000 ብር ትልክላታለህ። በዛ 30,000 ብር ሰራተኛ ቀጥራ ተንቀባራ ትኖራለች።
እና አይበቃትም እንዴ? Come on አቢባ፣ አይበቃትም?
እሺ፣ እኔ አይ ቆይ ቆይ፣ ገንዘቡ አይደለም አሁን የገንዘቡ እንዳለ ሆኖ
አዎ አይበቃትም አቢ።
እሺ ቆይ፣ ገንዘቡ ይበቃል አይበቃም ሳይሆን፣ አንዴ ወንድም ከይቅርታ ጋር፣ ገንዘቡ ይበቃል አይበቃም ሳይሆን እሷ መስዋዕትነት የከፈለችው በገንዘብ ሊገዛ የማይችል ነገር ነው። ለምን አርጊ ያልካትን ሁሉ እያደረገች ነው። አንደኛ ልጅ የሚያህል ነገር በሆዷ ይዛልካለች፣ እራሷን አሳልፋ ሰጥታ። ሁለተኛ social media ላይ ትልቅ account ነበራት። ታዩ social media okay ብላ ዘጋች።
ውሸታም ውሸታም ነች። ከሌላ ወንድ ጋር ስትጀናጀን አይቻት ነው like ምንድን ነው ያልሽው ስላት ዘጋሁት አለች። ማርያምን ተናገሪ ተናገሪ፣ አንቺ ውሸታም ተናገሪ። ማርያምን ዘጋሁት አለችኝ። እግዚአብሔር ምስክሬ ነው። ሜሮን ትሙት።
ያደረገችው ለአንተ አንተ ተይ
ለእኔ አይደለም፣ ውሸታም ነች። እቺ ትዋሻለች የምልሽ በምክንያት ነው። ማርያምን አንቺ ላይ የሆነ ልጅ ማለት ስጀነጅሽ አይደለም የዘጋሽው። The fuck ምን ነው የምታወሪው?
ግን ሚኪዬ አሁን ይሄ even እንደዚህ አይነት ጥፋቶች ቢኖሩ
ነው ካሊድ፣ ማርያምን እቺ ልጅ ውሸታም ነች። ማርያምን የሆነች ልጅ አየሁ ነው ማለት ነው።
ማለት ከማን ጋር እውነት እንዳለ ማወቅ አንችልም። እኛ አንተ እንደዛ ስላልክ ብቻ የእሷን ሳንሰማ እንፍረድባት። የእሷንም
ይኸው ጠይቂያት፣ ይኸው ጠይቂያት፣ ይኸው mute አደረኩት።
ሚኪ እስቲ እንደው አንድ እዚህ ውስጥ ያለ 8,000 ሰው አለ። ሁሉም ሰው የ life experience ኡ ቢያነሳ እኔ አብሬያት አንድ አንሶላ የተጋፈፍኳትን እንግዲህ የወደፊት የህይወት አጋሬን ሌላ ሰው ጀንጅና ቢሆን ስምንት አደባባይ አውጥቼ አይደለም ልጠይቃት የምችለው። ማለት ማድረግም ካለብህ መውቀስም ካለብህ መተውም ካለብህ ትተህ ነው እንጂ።
ካሊ አትዋሻል። ልጅቷ ማለት ለሱ
አይ የፈለገ እንደውም ስትዋሽ ውላ ስትዋሽ ትደር። እዚህ ጋር መታ እኔ እውነት እኔ እንኳን አሁን እዚህ ቁጭ ብዬ ለምወያየው ፈጣሪ ምስክሬ ነው አፍራለሁ። እንደው ሀቡ ስለሆነችብኝም እንደገናም በጣምም ያንተም ሁኔታ ስላሳዘነኝ እንደው በቃ የመጀመሪያ አስተያየቴ ወደ ጸበል ለመውሰድ እንደው በጣም ብዙ ሰዎች ሲድኑም ስላየሁኝ ወይም ደግሞ እንዲህ አይነት ነገር ብዬ ለማድረግ እንጂ አሁን ወጥቶስ አሁን አንተ ነገ እኮ የልጅህ እናት ናት። ጥያቄ ነው እና አግባብ ነው ወይ እንዲህ ብለህ እዚህ ጋር
ምኑ ቀን ካሊዶ ምኑ ቀን እዚህ ቁጭ ብለህ ስትዋሽ እዚህ ቁጭ ብለህ ሌላ ቦታ ሆነ ስትዋሽ አንቺ
ብናወራ እኔ በዋትሳፕ
የቃልን ድምፅ እኮ እያፈንካት ነው።
እሺ፣ mute አደረኩት። እሺ።
እሷም ቃል እሱ እያለ ያለው አሁን እንትን ማለት ስትጀናጀኝ አግኝቼሽ ነው account ኡን
እሱን ላስረዳሽ፣ እሱን ደግሞ ላስረዳሽ። እኔ ይኸውልሽ ቃል online shopping ብትይ ቴሌግራም ላይ ማለት ነው ሊመጣልሽ ይችላል። እኔ ከዚህ በፊት ኮንትሮባንድ ስራ ነበር ምናምን ነገር እና የምሰራቸውን ስራዎች እዛ ላይ የ post እሰራ ነበረ። ከዛን አሁን ቤት ስለምቀመጥ በጣም ይደብረኛል እና ጓደኛዬ ኮስሞቲክስ ምናምን ስለምሸጥ ከእሷ እያመጣው ምናምን ነገር live ላይ ለመስራት አሰብኩኝ። Even ይሄኛው account እንደውም ብዙ ጊዜ ሌላም account ነበረኝ፣ እንትን post አለው የኮስሞቲክሶች ምናምን ነገር ማለት ነው። ከዛን live ላይ እንደዚህ እንደዚህ እቃ የምትፈልጉ ምናምን እያልኩኝ እያወራሁኝ እሱ በ fake account ቁጭ ብሏል ማለት ነው። ከዛ ያው inbox ሽንም ዝጊ ምናምን ምናምን ይለኛል። እዘጋለሁ እኔ inbox ኤ ነው ማለት ነው። ከዛን የሆነ ሰው ይመጣና እቃ የኔን እቃ ከፈለግሽ ውሰጂና አትርፈሽ ሽጪ፣ promote አድርጊ። እንዴት ነው እሱ እቃ አለው፣ እኔ ከዛን ከእሱ አትርፌ መሸጥ ማለት ነው። ተረዳሽ? ይሰማል?
አዎ፣ እየሰማሁሽ።
ይሰማል።
ትሰሚያለሽ ቃልዬ?
ትሰሚያለሽ፣ ትሰሚያለሽ። Like
ኔትወርኳ ነው፣ ኔትወርኳ ነው፣ ሌላ ነገር አይደለም። ኔትወርኳ
እያሰበች ነው፣ ምን መናገር እንዳለበት እያሰበች ነው።
ይኸው ኔትወርኳ ነው ነቀላት። ተመልሳ ትመጣለች። ይኸው ወዲያው ነው ሲነቅላት flower ብትልከው ኔትወርኳ ነው የነቀላት።
እኔ ሀዊ በጣም ማለት አንዳንዴም ነገሮች እንትን ሲሉ ማለት ነው ለማስረዳት ይከብድሻል። እና ያ ልጅ እንደዛ ጠየቀኝ ማለት ሲጠይቀኝ ችግር የለውም የቴሌግራም link ኤ አለ፣ ቁጥሬን አይደለም የሰጠሁት፣ link ኤ አለ እዛ ላይ material ክን ላክልኝ፣ እኔ promote አድርጌ የራሴ የሚይዘውን ፈርቅ ይዛለሁ ከተሸጠ ማለት ነው። ገባሽ? እኔ አሁን እንደ ስራ ነው ቁጭ ስላልኩ ቤት just ቁጭ ስትይ የሆነ ስራ የምትፈጥሪው ነገር ማለት ነው ከተሳካ ይሰማል። ስም ይዛሉ ኔትወርክ ደግሞ።
ይሰማል።
ሀቡ ግን ሀቡ ማርያምን ለሴቶች በጣም ታዲያለሽ ልበል።
ኧረ ሚኪ ተው ተው። ቅድም እሷ አሁን ደዊ ሲልሽ ex ሽ ጋር ለምን አልደወልሽም? Sorry, best friend ሽ ጋር ለምን አልደወልሽም? ጥፋተኛ ነሽ አላልኳትም? ሴትም ስታጠፋ ጥፋቷን እናገራለሁ። ወንድ ሀቅ ካለው ከወንድ ጎን ቆማለሁ። እኔ የወንድ ልጅ እናት ነኝ። ወንድ ልጅ አለኝ፣ የ8 ዓመት ወንድ ልጅ። ባሌ ወንድ ነው፣ አባቴ ወንድ ነው፣ ወንድም አለኝ። Never ግን አንተ እህትክ ላይ እንዲደረግ የማትፈልገውን ነገር ሌላ ሴት ላይ ታደርጋለህ? ንገረኝ።
ምን አደረኩኝ አብይ? ምን አደረኩኝ?
በጣም ትጠረጥራታለህ። ልንገርህ፣ አሁን እሷ እያወራችልን ነው፣ አፋፏን እያልካት ነው። ላይ
ስለምወዳት እኮ፣ ስለምወዳት እኮ።
አየህ ጥርጣሬ let me tell በጣም ስለጠረጠርካት ምን አልካት መሰለህ? ኔትወርኩ ሲያቋርጣት እያሰበች ነው። No ተው፣ እያሰበች አይደለም፣ እየተናገረች ነው። ልጅቷ እንባ ስለተናነቃት ነው። ምክንያቱም ንጹህ ሰው ሆነክ ስትጠረጠር እንባ አይደለም ሲቃ ያንቃል፣ ምንም ነገር ያንቃል። ምክንያቱም እቺ ሰው የእውነት ወዳክ ራሷን አሳልፋ ሰጥታህ ልጅ በሆዷ ይዛልክ ከ3 ወር በኋላ የሚመጣ ልጅ፣ አንተ ግን still አታምናትም። Why? ወዳክ ነው፣ አንተም ብላ ነው ከአንተ ጋር ያለችው። ማንም ሽጉጥ የደቀነባት ሰው የለም። ይሄን ደግሞ እያስረዳች ነው። ነፃነቷን ስጣት። በነፃነት የውስጧን አውጥታ ተናግራ ታስረዳ። እንባ እያነቃል።
እኔ 7000 ሰው ባለበት ማለት ነው። አንዴ ፍቅሯን ትግለጽልኝ አንዴ።
እንዴ የህፃን ጨዋታ አይደለም የያዝነው እኛ። መጀመሪያ ስሜቷን ታውጣው። እየተናገረች ነው፣ እየተናገረች ነው። በስራ ምክንያት
ሲጀመር እሱ ሞቅ ብሎታል። Even ም ቀን ማለት ነው ቀልድም ነው የያዘው። በነገራችን ላይ እኔ ባህሪውን ስለማውቀው ነው። አንድ ጠጥቷል። ስለጠጣው ማለት ነው እሱ እዚህ ጋር ምንም ብትመክሪው ምንም ብትይው ማለት ነው ነገ ውይ እንደዚህ አድርጌ ነበር ነው የሚለው። የእውነቴን ነው።
አንቺ ከሀቢባ ጋር ጭራሽ ልታጣይኝ ነው ከሀቢባ ጋር ማርያምን።
እኔ ለምንድን ነው እኔ ከማንም ጋር ለምንድን ነው የማጣላት?
እሷ እንድታወራ እድሉን ስጣት። ቃል እያስረዳች ነው ስታወራ የነበረው ቴሌግራም link ኤ ላይ። ምክንያቱም እንደዚህ ኦንላይን ላይ ስራ ለመስራት የሚሞክሩ እህቶችን እንደ ማበረታታት፣ ሴት ልጅ ስትሰራ ማበረታታት ነው ያለብን፣ እንድታድግ እንድትሰራ። ቁጭ ብላ የወንድ ጥገኛ የወንድ ተቀላቢ መሆን የለባትም። ቃል ወጣት ናት፣ ቆንጆ ናት፣ መስራት ማደግ ትችላለች። መስራት ማደግ ትችላለች።
በጌታስ።
ስትተዋወቁም እየሰራች ነው ያገኘሃት አይደል? ስለዚህ
ስራውን አስቆምኳት፣ ስራውን አስቆምኳት ማለት ስራ እንዳትሰሪ።
ለምን?
እሷም ትፈልግ ነበረ ማቆም ስራ። ጠይቂያት አብዬ ማርያምን።
ቃል ካሰቃያት ቃል።
በጣም yeah በጣም እያሰቃየ ነው። ይሰማል።
ይሰማል ማሬ። ቴሌግራም link ኤ ላይ ገብተህ አናግረኝ ብለሽ ነው ያቆምሽው።
የስራ ጉዳዩን።
አዎ፣ ልክ ከዛን ልክ እንደዛ ብዬ ስጽፍለት ማለት ነው ወዲያውኑ በዋትሳፕ ጻፈልኝ ማለት ነው። ምንድነው ለመጀናጀን ምናምን የሆነ ብቻ የሚደብር ነገር ነው የጻፈልኝ። አንቺ live ላይ ቁጭ ብለሽ ጭራሽ መጀናጀን ምናምን ምናምን ነገር ሲለኝ አሀ እንደዛ ነው
ኔትወርኳ በጣም
Busy ነች፣ ችግር የለም። ለመቀርሽ ለቃ ብዬ እያየሁኝ ነው።
ሰውዬ እኛን የምታሳብደን busy አይደለችም፣ ኔትወርኳ ነው። ኔትወርኳ ቁርጥ ቁርጥ እያለ ነው። ተደውሎባት ምናምን እኮ አይደለም።
Okay፣ እሺ።
እያለች ጥረጥረት አለ እዚሁ እኮ ነው።
አብረኝ አይደለችም። አብረኝ አይደለም።
I mean አብራክ አይደለችም። አንተ አሜሪካን ያለው እሷ ኢትዮጵያ ናት። ግን ይኸው live ላይ ግን አብራክ ናት። ስለዚህ busy አይደለችም። ኔትወርኩን የነቀላት ይኸው በጣም ያንተን ጥርጣሬ እየፈራች ሲነቅላት ወዲያው አበባ ስትልክ፣ ሲነቅላት ወዲያው አበባ ስትልክ ማለት like
እሺ፣ እኔ ምን ላክ ታዲያ? ምን ላክልሽ?
አትችልም።
ሀዊ ምንም ማስረዳት አልችልም። ከዚህ ማለት እኔ ቃላቶች ራሱ የሉኝም። በቃ።
እሺ ቃል፣ ለምንድን ነው ስራ ያቆምሽው? ስራ አቁሚ ሲልሽ ማለት
አቁሚና በቃ ቤትም ቀይሪ፣ ያው ሊመጣም ስለሆነ ምናምን ነገር ማለት ነው። ከ4 ወር በፊት ትኬት አስቀድሞ ስለቆረጠ በቃ ቤት ቀይሪና ምናምን ነገር የአፓርትመንት ከምንይዝ እንደዚህ ቤት እንትን ላይ ከምንል ቤት ተከራይተን ያው እሱም እዚህ መጥቶ አሳልፎ እንድንሄድ ነው ገባሽ? ቤት ቀይር ሲለኝ እሺ፣ ስራ ማቆም ሲለኝ እሺ ብዬ መጣሁ። ሲቀጥልም የራሴንም ስራ እንደምጀምር ብዙ ነገር አውርቶኝ ነበረ። ግን ያ ሁሉ ነገር አልተደረገም። ግን ችግር የለውም ብዬ አሁን ደግሞ እንደዚህ አይነት ነገር ተፈጠረ። እንደዚህ ሆኜ የሆነ ስራ ለመስራት በጣም ፍላጎቶች አሉ። በጣም ብዙ ነገር እሞክራለሁ ምናምን ነገር፣ ግን በዚህ ሰዓት ደግሞ የሆነ አንድ አይመቻችም። እንደዚህ አይነት ነገር ሞክሬ አልተሳካልኝም። በቃ ግን ያው እኔ ምንድን ነው የተረዳሁት ማለት ነው ስራ ያስከብራል። በጣም ነው የሚያስከብረው። አንድ አለመስራቴ ቁጭ ማለት ነው እንደዚህ ምንትን ያለኝ ችግር የለውም። ግን አሁን እኔ ማስረዳት አልችልም። በቃ አይፈልገውም፣ life ኡም ይቀራል።
ቃልዬ ስሚኝማ፣ አንቺ ጥፋትሽ ምን እንደሆነ ታውቂያለሽ? ሁሉን ነገርሽን መስዋዕት አደረግሽ። በቃ ራስሽን አጠፋሽ። ይሄ ራስን ማጥፋት ነው። ሙሉ ሁሉ ነገርሽን ለመቆጣጠር እንዲመቸው ነው ስራ ያስቆመሽ። ስራ አቆምሽ እሺ ብለሽ ቤት ቀይሪ፣ ቤት ቀየርሽ። ስምሽን ቀይሪ ብለሽ ስምሽን ትቀይሪያለሽ። እንዴ ሰውን መውደድ ማለት ሙሉ ለሙሉ እራሳችንን አሳልፈን መስጠት አይደለም። ከወደደሽ ከነስራሽ፣ አንቺ የሚያሳፍር ስራ አይደለም የምትሰሪው፣ ቢዝነስ ነው የምትሰሪው፣ እቃ ነው የምትሸጨው አይደል? ኦንላይን ላይ social media ሽን ማጥፋት፣ ቢዝነስሽን ማቆም፣ ሁሉን ነገር ለሱ ስትይ እሺ፣ ያንንም እሺ፣ ይህንንም እሺ፣ no። ሰዎችን ለማግኘት ስትይ ራስሽን ማጣት የለብሽም። እሱን ለማትረፍ ብለሽ ራስሽን አትጪ። Never። ራስሽን አጣሽ። አሁን የድሮዋ ጠንካራዋ ቃል የታለች? የምትሰራዋ ደስተኛዋ፣ social media ላይ ታዋቂዋ። ለምንድነው ራስሽን ለእሱ ስትይ የምታጠፊው? Never። ሰው የወደደሽ ከነ ምናምንሽ ይውደድሽ። እሱ ብሏል አይደለ? ከነ መጠጤ፣ ከነ ቁማሬ፣ ከነ ሲጋራ ትውደደኝ፣ ከነ ምናምን ትውደደኝ ብሏላ። እሱም ከነ ምናምንሽ ይውደድሽ። ለምንድነው ስራ የምታቆሚው? ለመቆጣጠር እንዲመቸው እኮ ነው ስራ ያስቆመሽ። ይኸው በወር 30,000 ብር ልክላታለሁ። ሰራተኛ ቀጥራ ፈልሰስ ብላ እየኖረች ነው። ይሄን ሲል አንቺ አያምሽም? በራስሽ ገቢ ያለሽ ሴት፣ በራስሽ የቆምሽ፣ ራስሽን ችለሽ መኖር የምትችይ ሴት እንደሆንሽ ስራ ሰርተሽ አሳየው። አለቀ። ከወደደሽ ከነ ስራሽ ከነ ሁሉ ነገር ይውደድሽ። Yes፣ አንዳንድ ወንዶች ጠንካራ ሴት አይወዱም። ገሊላዬ፣ አንዳንድ ወንዶች ጠንካራ ሴት አይወዱም። ግን ከነ ጥንካሬሽ ከወደደሽ ከተቀበለሽ ይቀበልሻል። ካለበለዚያ መቅረት ያለበት ነገር ሁሉ ይቀራል። ከነገ ጀምሮ ግን ስራ ጀምሪ፣ ስሪ። አንቺ ወጣት ነሽ፣ ቆንጆ ነሽ። Social media ላይ ማደግ፣ በ social media ማስታወቂያ መስራት፣ የፈለግሽውን ስራ ሰርተሽ መኖር ትችያለሽ። ጀግና ነሽ፣ ትችያለሽ። አትሰበሪ። ምንም ነገር ለሰው ለማግኘት ስትይ፣ ሰው ለማትረፍ ስትይ ምንም ነገር ራስሽን አታስቀይሚ። ራስሽን እያስቀየምሽ ነው። ራስሽን እየበደልሽው ነው። እሱን ለማትረፍ፣ ሚኪን ለማትረፍ ራስሽን እየበደልሽ ነው።